የጸጉር ቤት የበር ቁልፍ ገንጥሎ በመግባት የስርቆት ወንጀል የፈጸመ ግለሰብ በጽኑ እስራት ተቀጣ። ዋና ሳጅን ዘላለም አበበ ዝርዝር አለው።
ተከሳሹ አብርሃም አማረ ይባላል። የስርቆት ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ካራ ቆሬ አካባቢ ከሚገኝ የሴቶች ጸጉር ቤት ውስጥ ከሌሊቱ 8 ሰዓት ገደማ ነው። በክፍለ ከተማው ፖሊስ መምሪያ የካራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ማርቆስ ታደሰ እንደተናገሩት፣ ተከሳሹ ጨለማን ተገን በማድረግ የበሩን ቁልፍ ገንጥሎ ከገባ በኋላ የሴቶች ጸጉር መተኮሻ ማሽኖችን ሰርቆ ሊሰወር ሲሞክር በፖሊስ አባላትና በአካባቢው ሕብረተሰብ ትብብር እጅ ከፈንጅ ተይዟል።
ተጠርጣሪ ቤት ሰብሮ ወደ ውስጥ በመግባት ቤት ውስጥ የነበሩ ማሽኖችን፣ የሴቶች ጸጉር ማሽኖችን ዋጋ ግምታቸው 292 ሺህ ብር የሚገመተውን በማውጣት በአካባቢ ላይ አውጥቶ ሊሰወር እያለ በአካባቢ ላይ በነበሩ በወንጀል መከላከል ፖሊስ አባልና በህብረተሰቡ ከተያዘ በኋላ ተጠርጣሪን ወደ ፖሊስ ጣቢያ በማምጣት የግል ተበዳይ ቃልን በመቀበል እንዲሁም ተከሳሽን በሰጠ ቃል መሰረት ምርመራ ጀምረን ምርመራ አጠናቀን ለአቃቢ ሕግ ልከን ክስ አስመስርተናል።
የግል ተበዳይ ወይዘሪት ኮከብ ወልደ ማርያም ከአዲስ ፖሊስ ጋር በነበራት ቆይታ ፖሊስ ተከሳሹን በመያዝ የተሰረቁትን ንብረቶች እንዳስመለሰላት ገልጻለች።
በወቅቱ እኔ አልነበርኩም፣ ቤቴ ነበርኩኝ እና ጠዋት መስሪያ ቤቴን ለመክፈት ስመጣ ፖሊሶች ነበሩ። ንብረቴ እንደተዘረፈ ተነገረኝ። ያው ሙሉ እቃዎቼ ተወስደው ነበረ። ማለት ሌባው ለመዝረፍ ሁሉንም ንብረት አውጥቶብኝ ነበር። እግዚአብሔር ይመስገን ንብረቴ ምንም ነገር ሳይሆን በእጄ ገብቷል፣ በፖሊሶች ትብብር ማለት ነው።
ተከሳሽ አብርሃም አማረ በፈጸመው ወንጀል ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ፈጣን ችሎት ጥፋተኝነቱን በማስረጃ በማረጋገጥ በ6 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ጨለማን ተገን በማድረግ የሚፈጸሙ የስርቆት ወንጀሎችን ለመከላከል ህብረተሰቡ ከጸጥታ አካላት ጋር በመቀናጀት አካባቢው መጠበቅ እንዳለበት ምክትል ሳጅን ማርቆስ መልእክት አስተላልፈዋል።